አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 3 ቀን የመላእክት አለቃ የከበረ የመልአኩ የሩፋኤል በዓል መታሰቢያ ነው። ይህንም ትጉህ ሰማያዊ ከሚሆኑ ከመላእክት አለቃ ሶስተኛ ነው። በሊቃነ መላእክት በሊቀ ጳጳሳት ቴዎድሮስ ዘመን ከእስክንድሪያ ከተማ ውጪ ባለች ደሴት ላይ የተሰራች ቤተ ክርስቲያን የተቀደሰችበት በውስጧ የተአምራትን የተገለጠበት ቀን ነው። ይህንም የጳጳሳት አለቃ የከበረ ቴዎድሮስ እጅግ ባለጸጋ የሆነ አንዲት ሴት ልጇንም ከላይ የወለደችው ብዙ ገንዘብ ይዛ ከሮም ሀገር ወደ እሱ በመጣች ጊዜ ጳጳሱ አለቃ ቤት አንጻር ያለው ኮረብታ እንድትደለድል አዘዛትና ነበረ። በውስጧንም የተቀበረ ወርቅ ተገኘ። ክቡር ሊቀ ጳጳስ አባ ቴዎድሮስ ብዙ ቤተ ክርስቲያንን ሰራ። ከእነርሱም አንዲቷ ከእስክንድሪያ ከተማ ውጪ ባለች ደሴት ላይ የመላእክት አለቃ በከበረ መልአክ በሩፋኤል ስም የተሰራች ቤተ ክርስቲያን ናት። ሊቃነ ጳጳሳት አባ ቴዎድሮስ ስራው ጨርሶ እንደ ዛሬይቱ ባለች ቀን ቀደሳት። ምዕመናን ከቤተ ክርስቲያን ውስጥ እየጸለዩ ሳሉ እነሆ ቤተ ክርስቲያኑ ተንቀጠቀጠች፣ ተናወጠች፣ ታወከች። በመረመሩ ጊዜ ከባሕር አንበሪ በአንዱ ታላቅ ዓሣ አንበሪ ላይ ተሰርታ አገኟት። ከቦታው ሳይንቀሳቀስ ኑሮ ነበረ። በላዩ የሰው ሁሉ እግር በበዛና በከበደ ጊዜ ቤተ ክርስቲያኒቱ ያፈርሳት ዘንድ ሰይጣንን አወከው። ምዕመናኑ ሊቀ ጳጳሱ አንዱ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ ጮኹ። ወደ ከበረ መልአክ ወደ ሩፋኤል ለመኑ። ያን ጊዜ ልዑል እግዚአብሔር የከበረ መልአክ ሩፋኤል ላከው። ሶስቱም ይቅር አላቸው። በእግዚአብሔር ትእዛዝ ጸንተው ቆሙ። ከቦታውም አትንቀሳቀስ ብሎ ዓሣውን በጦር ወጋው። ያን ጊዜ አንበሪው በቦታው ጸንቶ ቆመ፣ አልተንቀሳቀሰም። በዚች ቤተ ክርስቲያን ውስጥ ብዙ ድንቅ ተአምራት ተደረገ። ለታመሙትን ታላቅ ድህነትን ሆነ። ይህች ቤተ ክርስቲያን እስላሞችንም ከነገሱ ድረስ እንደዚህ ኖረች። እስላሞችንም በነገሱ ጊዜ ቤተ ክርስቲያኒቱ ፈረሰች፣ ዓሣ አንበሪውም ተንቀሳቀሰ። ዳግመኛ ባህር ተናወጸ። በዚያን ቦታ ላይ የነበሩት ብዙ ሰዎችን አሰጠማቸው። የከበረ የመላእክት አለቃ የሩፋኤል ይቅርታ ልመና በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። አባ ዮሐንስ የተነገረው የመላእክት አለቃ የቅዱስ ሩፋኤል የከበረና ዜና። ዳግመኛ የቆስጠንጢኖስ አለቃ ሊቀ ጳጳስ አባ ዮሐንስ ይህንን የገናነት ነገር ተናገረ። ደገኛ ስሙ አኖሬዎስ እንደዚህ አለው። ንጉሥ ሆይ እወቅ፣ እኛ ወደ አንተ ልንመጣ በመርከብ ተሳፍረን ነበረ። ስንሄድም ሳለን በከበረች በቀዳሚት ቀን በደሴት ላይ የተሰራች አንዲት ቤተ ክርስቲያን አየን። ከወደብ ደርሰን በዕለተ እሁድ ሥጋውን ደሙን እንቀበል ዘንድ ከዚህ አደረን። በዚያን ቤተ ክርስቲያን አጠገብ ትንሽ ገዳም አገኘን። በውስጧንም መነኮሳን አሉ። ክብር ይግባውና በእግዚአብሔር ትእዛዝ ወደ እሱ ደረሰን። የመነኮሳቱ ከቀድሞ ሰዎች ዘመን የተላለፈ ብሉይ መጽሐፍ ከእናንተ ዘንድ እንዳለ አመከረን ዘንድ ስጡን አልናቸው። እነሆ ቤተ ክርስቲያኑ ብዙ መጻሕፍትን አሉ፣ ትርጓሜያቸው ግን አናቅም ብለው መለሱላቸው። አምጡልን ልናያቸው አሏቸውና አመጡላቸው። መረመሯቸው። እግዚአብሔር በደቀ መዛሙርት ፊት ሳለ ያደረጋቸው ድንቅ ስራዎችን ተአምራቶችንም ስለ ሰማይና ስለ ምድር ተፈጥሮ ይህንን ዓለም እስከሚያልፍ ድረስ ያለው የሚናገር መጽሐፍ አገኙ። እኔ መጻሕፍት ሁሉ ሲመረምር ንጹሕ አባቶቻችን ሐዋርያት ስለ ሰባቱ የመላእክት አለቃዎች ሹመት የጻፉትን አንድ መጽሐፍ አገኘሁ። እንደዚህ ይላል። ጌታ ኢየሱስ ክርስቶስ ከደቀ መዛሙርት ጋር በደብረ ዘይት ተቀምጦ ጌትነትን ምስጢርን ሲገልጽላቸው ሳለ ለሐዋርያትንም እንደዚህ ብሎ ለመኑት። ጌታችን ፈጣሪያችን እግዚአብሔር ሆይ፣ የከበረ መልአክ ሩፋኤል የክብር ታስረዳን ዘንድ እንለምንሃለን። በመቼ በመቼ ቀን ሾምከው? ከባልንጀሮቹ ከመላእክት አለቃ ጋር የተስተካከለው ነውን? የእሱስ ነገር ለዓለም ሁሉ እንድናስተምር ነገሩን ንገረን። በታናሹ ወር በሦስተኛ ቀን በዓል አድርጉለት፣ ይህንም ጳጉሜን ነው አላቸው። ያን ጊዜ ጌታችን ኢየሱስ ክርስቶስ ሦስቱ የመላእክት አለቃዎች ሚካኤልና ገብርኤል ሩፋኤልን ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። እነሱም ደስ አላቸውና መጥተው ከጌታ ከኢየሱስ ክርስቶስ ፊት ሰገዱ። ጌታችን ሩፋኤልን የከበረ ታላቅነትን ያውቅ ዘንድ ስምህን ለሐዋርያት ንገራቸው አለው። የመላእክት አለቃ ሩፋኤል ሐዋርያትን እንደዚህ አላቸው። እኔ ሩፋኤል እባላለሁ፣ የዋህ ነኝ፣ ከመላእክት አለቆች ሦስተኛ ነኝ።
የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው። ስሙ ይቅር ባይ ማለት ነው። ገብርኤልም ሁለተኛ ነው፣ የመላእክት አለቃ ነው። ይህንም አምላክ ሰው ይባላል። ከእሱ ከጌታ ከኢየሱስ ክርስቶስ መውለድ ለእመቤታችን ለቅድስት ድንግል ማርያም ይነግራት ዘንድ የተላከ ነው። እኔንም እንደነገርኳችሁ ስሜ ሩፋኤል እባላለሁ። ልቡና ደስ የሚያሰኝ የዋህ ቸር፣ ለኃጥአንን የሚራራ ነኝ። ሰዎች ስለ ኃጢአታቸው ወደ እግዚአብሔር አላመጣምና ስለ ድንግልናዬን፣ ስለ ደግነቴን፣ ስለ ሰው ስለ መውደዴንም የሚራመድ መላእክት ወደ ኃጥአን ነፍስን እልካለሁ እንጂ ከኃጢአታቸውንን እስኪመለሱ ድረስ እታገሳቸዋለሁ፣ በደላቸውም ይቅር እላቸዋለሁ። እግዚአብሔር በ24ቱ ነገደ መላእክት ላይ የሾመኝ እኔ ሩፋኤል ነኝ። እግዚአብሔርን አብን ይቅር ባይ ልጁን ደስ የሚያሰኝ መንፈስ ቅዱስ አመሰግነዋለሁ። በደብረ ጽዮን በ1000 ዓመት ሰርግ ለተወዳጁ በጎ ነገር እሰጣቸዋለሁ። እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በንጹሕ ዙፋን ላይ ተቀምጦ ከእነርሱ ጋር ለተቀመጡ የእውነተኛ ክብር ከተሞላ ጽዋ ጌታ ኢየሱስ ክርስቶስ በሚያጠጣቸው ጊዜ በዚያን በድህነትና በደስታ ቀን ለክርስቲያኖች ከዕፀ ሕይወት እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት በእጄን የሚጠበቁ እኔ ሩፋኤል ነኝ። እግዚአብሔር እንዳዘዘኝ የሚዘጋቸውና የሚከፍታቸው እኔ ነኝ። አንድ ሰው በእኔ ስም በዚህ ዓለም በመከራ ላገኘው ሰው በጎ ቢያደርግ፣ ሽሞቴንም መጽሐፍ የሚጽፍ በእኔ ስም ከድሆችን ለአንዱ የሚያስብ ነው ቢኖር ጳጉሜን 3 ቀን በምትሆነው እግዚአብሔር እኔንም በሾመባትንን በመላእክት ሽሞት ባከበረባት በመታሰቢያ ቀን ፍሬ ግብር ዕጣን ጧፍ የሚሰጥ ቢኖር እኔ ወደ ሰማያዊ ኢየሩሳሌም እስከሚገባ ድረስ ብርሃን ሰረገላ እሰጠዋለሁ። በዚያን ዓለም ፈጽሞ ደስ እያለው የሚያገኘኝ ሽታውን እጅግ የተወደደ የሽቶ አበባ በእጁ ይዞ አደርጋለሁ። እግዚአብሔር የመረጣቸው ሐዋርያት ሆይ፣ በእግዚአብሔር ፊት እስክትቆሙ ድረስ ሁሉ ጊዜ እጠብቃችኋለሁ፣ እረዳችኋለሁ ዘንድ ከእኔ ረድኤትን ሹ። በሞላው ዓለም ላሉ ሰዎችን መታሰቢያ እንዲያደርጉ ዘንድ ንገሩ፣ አስተምሩ። እኔንም ስለ እነርሱ ወደ እግዚአብሔር እማልዳለሁ፣ እመክራቸዋለሁ፣ አድናቸዋለሁ፣ ቅጣትንም ፈጽሞ አያዩም። ይህን ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያት ዐረገ። ሐዋርያት ጌታ እንዳዘዛቸው በዓሉን ያከብሩ ዘንድ ዜናውን አስተማሩ። ስለዚህም ሰዎች በሐዘናቸውና በመከራቸው ጊዜ ይጠሩታል። በዚያን መልአክ አማላጅነት ከእግዚአብሔር ዘንድ ጸጋና ይቅርታ ያገኙ ዘንድ የመላእክት አለቃ የዚህ የከበረ መልአክ ሩፋኤል ተአምራቱ ብዙ ነው። እኛ ግን ሁሉ ጊዜ መታሰቢያውን እናደርግ ዘንድ ይገባናል። እነሱ ስለ እኛ ወደ እግዚአብሔር ይማልዳሉና። አማላጅነቱ፣ ጸሎቱ፣ በረከቱ ከእኛ ጋር ለዘላለም ጸንቶ ይኑር፣ አሜን። የመልአኩ የቅዱስ ሩፋኤል በረከትና ረድኤት እግዚአብሔር አምላካችን ያሳድርብን። ከክፉ ነገር እግዚአብሔር አምላክ ይጠብቀን። የተቀደሰ የተባረከ ቀን ያደርግልን። ዘመኑ ዘመነ ደስታ፣ ዘመነ ሰላም ያደርግልን። ዘመነ ማቴዎስ የሰላም ዘመን፣ የፍቅር ዘመን፣ የደስታ ዘመን፣ የአንድነት ዘመን፣ የመተባበር ዘመን ያድርግልን። ያለፈው ዘመን የመከራ፣ የስቃይ፣ የሞት፣ የደም መፋሰስ፣ የዘረኝነት፣ የጎሳነት ነውና ለሚመጣው ዘመን ግን የደስታ የህብረት ዘመን ያድርግልን። ኃይለ አጋንንት ሀዋክያን አጽራር ቤተ ክርስቲያንም ያስታግስልን። እግዚአብሔር አምላካችን ለሀገራችን ለኢትዮጵያ፣ ለኤርትራና ለብሪታንያ እንደዚሁም ለዓለም ሁሉ በረከት ረድኤት እግዚአብሔር አምላካችን ይላክልን። የመልአኩ የሩፋኤልና የመላእክት ሁሉ ረድኤት አይለየን። የቅዱሳን ጸሎት የእናታችን የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ፍጹም በረከትና ረድኤት ያሳድርብን። የተቀደሰ የተባረከ ቀን ያውልን፣ ድኅነት ይላክልን እግዚአብሔር አምላካችን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኩኑ ፍቱሓነ ንጹሓነ በበአስማቲክሙ ድልዋን ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በዘኀለፈ ስርየት ወዘይመጽእ ዕቅበት በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅም በስህተት የሰራነው ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። የተቀደሰ የተባረከ ቀን ያውለን። የመልአኩ በረከት ረድኤት ያሳድርብን። ዘመኑ ዘመነ ሰላም፣ ዘመነ ደስታ፣ ዘመነ ፍቅር፣ ዘመነ አንድነት ያድርግልን። ይህንን መጥፎ የሆነ ኮሮና በሽታን እግዚአብሔር አምላካችን ያርቅልን። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። የተቀደሰ ጊዜ ያድርግላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ።